ያው ጥያቄው የሆነ ስራ ላይ ነበርኩኝ። ስራው ሺሻ ነው የሚሰራው።
ሺሻ?
አዎ፣ ሺሻ የሚጠጡትን አበጃጃለሁ።
ሺሻ ምን ማድረግ?
አዎ፣ የሚጠጡ ሺሻ አቀርባለሁ። ያው ሌላ ስራም አለ፣ ምግብ ምናምን ትሰራለህ። ያው ይሄ ሺሻ የምትሰራው ያው ጥርጣሬ አለው፣ ያው ሀራም ነው ምናምን ስሉ፣ ደሞዝም የምትወስደው ሀራም ይሆንብሃል ምናምን ስሉን ጠረጥሬ ነው። ይኸው ነው ጥያቄ።
ወንድማችን አክድሪስ ያቀረበው ጥያቄ የምሰራው ሺሻ ነው፣ በዛ ያው ደመወዝ እቀበላለሁኝ፣ የምቀበለው ደመወዝ ይፈቀድልኛል ወይ የሚል ጥያቄ ነው ያቀረበው። እንግዲህ ይሄ ግልጽ የሆነ ነገር ነው። ረሱል عليه الصلاة والسلام الحلال بين والحرام بين وبينهما أمور مشتبهات ብለው አስቀምጠዋል። ይሄ من الأمور እንግዲህ بين ግልጽ ከሆኑት ነገሮች ጭምርት ነው። ሺሻ ማለት እንግዲህ የሰው ልጅ የሚበክል፣ ዱንያ አኺራን ማነው የሚያበላሽ፣ አቅልን ማነው የሚያጠፋ የሚያበላሽ ነገር ነው። መጠቀሙ ክልክል የሆነን ነገር ሁሉ መስራቱም ክልክል ነው። እኔ ሺሻውን አልጠቀምም፣ ግን ለሚጠቀሙ አካሎች ማነው ብሸጥ ምን ችግር አለበት? ወይንም ማነው እንደ ሰራተኛ ሆኜ ማነው ባገለግል የሚባል ነገር የለም። በወንጀል ላይ እንደመተባበር እንደማገዝ ስለሆነ የሚታየው፣ ሺሻ ማነው በሚሰራበት ቦታ ላይ ማነው ተመድቦ አንድ ሰው ደሞዝ ማነው መቀበል ተገቢ አይደለም። ሌላ ጥሩ የሆነ ስራ ፈልገህ ሀላል የሆነ ነገር ብትሰራ በገንዘብህም አላህ በረካ ያደርግልሃል፣ ለዱንያም ለአኼራም ተጠቃሚ ትሆናለህ። በዚህ የምታገኘውን ጥቅም ለአላህ ብለህ ማነው ተተውከው የተሻለ ነገር አላህ ይተካሃል። ጥሩ አይደለም፣ ሐራም ነው፣ መጠቀም የለብህም ነው የምለው። አላሁ አዕለም።